ተመልካቾቻችን ተመልሰናል። አሪፍ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። እግዚአብሔርን አምልከናል፣ እግዚአብሔርን አመስግነናል። እንደዚህ አይነት ዘማሪዎችን ደግሞ እግዚአብሔር ያብዛልን እንላለን። አሁን ፕሮግራማችን ይሄ ነው የገባኝ ነው።
ይሄ ነው የገባኝ ደግሞ እንግዲህ ወጣቶች ባሳለፉት የህይወት ዘመናቸው እግዚአብሔር ያስተማራቸው የተለያዩ መንፈሳዊ ነገሮች ይኖራሉ አይደለ? በህይወት መንገድ ውስጥ በጣም ብዙ ነገሮች ያጋጥማሉ። በዛ ውስጥ ደግሞ እግዚአብሔር ያስተምራል፣ ይናገራል እና ይሄ ነው የገባኝ ላይ ወጣቶች እዚህ መጥተው እግዚአብሔር ያስተማራቸውን ነገር እንግዲህ ለወጣቶች መልሰው share እንዲያደርጉ የሚያደርግ ፕሮግራም ነው። እኔ ይህን ሰሞን የገባኝን ነገር ልንገርሽ። ያው እኔ ብዙ ጊዜ መጽሐፎችን ትንሽ ለማንበብ እሞክራለሁ እና ከዛ ላይ የገባኝን ነገር ለመናገር ነው። ስለ አባ ጨጓሬ አስበሽ ታውቂያለሽ? አባ ጨጓሬ በጣም ይሸክካል አይደል? ሳታስቢው አሁን እዚህ አካባቢ ቢሄድ አያድርስ ነው። በጣም ያስጠላል፣ ለዓይንም ያስጠላል። ሰውነታቸው ላይ ያረፈ ሰዎችም ሲናገሩ በጣም
ምልክት ራሱ ያሳርፋል።
አሻራ የራሱ አለው አይደለ? የራሱ ምልክት እንትን ብሎ ነው አስቀምጦ ነው የሚያልፈው እና በጣም ያስጠላል፣ ለዓይንም ያስጠላል፣ ለሰውነትም ያስጠላል። እና ይህ አባ ጨጓሬ ግን እንደዚህ እንደሆነ አይቀጥልም። ለብዙ ጊዜ በእንደዚህ አይነት መንገድ ከቀጠለ በኋላ የሆነ ግንብ ላይ ወይም ደግሞ የሆነ ግንድ ላይ ይጣበቃል እና እዛ ግንድ ላይ ይጣበቅና ከላይ cover ያደርጋል ማለት ነው። ራሱን ከላይ cover የሚያደርግ ነገር ይፈጥርለታል። እና ብዙ ጊዜ አባጨጓሪ በጣም ከኖረ በኋላ የሆነ ሰዓት ላይ ከግንድ ጋር ይጣበቅና ከላይ ሽፋን ይሰራል ማለት ነው። ሽፋን የሆነ ጠጣር የሆነ ነገር ሽፋን ይሰራል። በቃ ምንም እንዳለ አታስቢም፣ ከግንድ ጋር ራሱን ደብቆ ስለሚኖር ማለት ነው። ከሆነ ጊዜ በኋላ ግን ያኛውን cover ኡን ወይም ደግሞ ሽፋኑን ሲያነሳው ቢራቢሮ ሆኖ ይወጣል ማለት ነው። አዎ እንግዲህ አባጨጓሪ ሰው የሚያስበው የሚያስጠላው ነገር ነው፣ ግን ከዛ ውስጥ ነው ቢራቢሮ የምትወጣው። ቢራቢሮ ይቀየራል ማለት ነው። እና ቢራቢሮ ደግሞ በጣም ታምራለች ካየሻት፣ colorful ናት። አበባ ላይ ታያታለች፣ በጣም ደስ ይላል። Even ሴቶች ራሱ ያው ስለ እናንተ ጸጉራችሁ ላይ ምናምን ነገር አይደል በጣም ያምራል። እና ከዛ አባጨጓሪ ከሚመስል ከሚያስጠላ ከቀፋፊ ከሆነ ነገር ግን ያ የሚያምር ቢራቢሮ በጣም ደስ የሚል ለዓይን የሚያምር ለብዙ ነገር የሚያምር ነገር ይወጣል ማለት ነው። እና እግዚአብሔርም በሕይወታችን ላይ እንደዚህ ነው ያደረገው። ጌታ ኢየሱስ ክርስቶስን ከማመናችን በፊት የነበረን ሕይወት እንደ አባጨጓሪ አስቢ፣ በጣም የሚቀፍ አስጠሊታ የሚሸክክ የሆነ ነገር ማለት ነው። ግን ጌታ ኢየሱስ ክርስቶስን ስናገኝ፣ አዲስ ሕይወት ስናገኝ፣ በመንፈስ ስንወለድ ደግሞ እንደ ቢራቢሮ እንሆናለን ማለት ነው፣ ምሳሌው ማለት ነው። እና እንግዲህ ከዛ ወደዚህ ነው የመጣ ነው ማለት ነው። እና ይህን ሰሞን የገባኝ ለውጣችን ቀላል አይደለም። አንዳንድ ሰው በጌታና በዓለም እያለ የነበረው ነገር ይመሳሰልበታል፣ ግን never እንደዛ አይደለም። በፊት የነበርነው የቁጣ ልጆች ነው፣ ከእግዚአብሔር የተጣላን ከእግዚአብሔር የራቅን ሰዎች ነበርን። በጌታ ስናምን ግን የእግዚአብሔር ልጆች ነው የሆንነው። እና እንግዲህ እግዚአብሔር ያስተማረኝ የገባኝ ይህን ሰሞን ይህንን
በጣም የሚገርም ነገር ነው። Expect አናደርገውም። አሁን እኔ ከአባ ጨጓሬ እንደሚወጣ አላውቅም እና ያያያዝክበት መንገድ ራሱ በጣም ደስ ይላል። እንዴት ነው በዓለም ሳለን በቃ የጠፋን ነበርን፣ ሙታን ነበርን፣ ምሕረት እንኳን የማይገባን ሰዎች ነበርን። ልክ እንደዛች ቢራቢሮ ግን ውበታችንም እሱ ነው፣ ድምቀታችን ጌታ ነው። ከሱ ውጭ ምንም ብንሆን አያምርብንም። ልክ እንደ አባ ጨጓሬ ደስ ይላል በጣም።
አንቺ የገባሽ ደግሞ እስቲ?
እኔ ምን ገባኝ መሰለህ፣ ማለት እንዲሁ ዝም ብዬ ሰሞኑን ሳስበው ያው ወጣት እንደመሆናችን መጠን ስለ ወጣትነት አጠገባችን ስላሉ ወጣቶች ስናስብ መጽሐፍ ቅዱስ ላይ ምን ይላል? በጉብዝና ወራት ፈጣሪን አስብ የሚል ቃል አለና ብዙ ጊዜ ወጣቶች ላይ የጠፋ ነገር ይመስለኛል። ማለት አሁን ልክ ቅድም እንዳልከው ዓለም ላይ ያለው ሕይወታችን እና በጌታ ቤት ያለው ሕይወታችን ይመሳሰልብናል። አንዳንዴ እንደዚ አይነት situation ሊያጋጥም ይችላል። ክርስቲያን ሆነው እንዲህ ሂድ ክርስቲያን አይደል እንዲህ ብለህ ልክ ተመሳሳይ ዓለማዊ የሚያደርገውን ነገር የሚያደርግ ሰው ያጋጥምሃልና ከንግግርህ ጀምሮ የምናወራቸው ነገሮች፣ የምናደርጋቸው ስራዎች ይህ ሰው ክርስቲያን ነው አይደለም፣ ይህች ክርስቲያን ነች አይደለችም እስክንጠራጠር ድረስ ያደርገናልና እኛ ግን የእግዚአብሔር ነን፣ ለእግዚአብሔር የተለየን፣ የእሱ ማደሪያ የሆንን፣ ምክንያቱም የእግዚአብሔር ቤተ መቅደስ ነን።
ብለን
ስለዚህ በዚህ በወጣትነት ዘመናችን ፈጣሪን ማሰብ ሲል እግዚአብሔርን መፍራት፣ እግዚአብሔርን ማክበር፣ እሱን መምሰል፣ በእሱ ሀሳብና በእሱ ፈቃድ ውስጥ መኖር አለብን። ስለዚህ እንለይ።
እንለይ፣ የቱ ጋ ነው የቆምነው? ራእይ ላይም እኮ ከየት እንደወደቅክ አስብ ይላል አይደለ? እና ራሳችንን ደግሞ ብንመረምር ደግሞ ይላል መጽሐፍ ቅዱስ ባልተፈረደብን ነበር ይላል። እና እኔ ብርሃን ነኝ፣ ብርሃኔ የምር እየወጣ ነው፣ ጨለማውን እያሸነፈ ነው ወይስ ከጨለማ ጋር ህብረት እያረኩ ነው? አሁን ስታነሺ በጣም እየገረመኝ ነበር። አንደኛ ዮሐንስን እያጠናው ነበር እና ከእርሱ የሰማናት ለእናንተም የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማም በእርሱ ዘንድ ከቶ የለም ይላል። እና በብርሃን እመላለሳለሁ የሚል ግን በጨለማ የሚመላለስ ውሸታም ነው ይላል እዛ ክፍል ላይ። እና ዛሬ ራሳችንን መመርመር አለብን። ብርሃን ውስጥ ነኝ ያለሁት፣ ከእግዚአብሔር ጋር እየተመላለስኩ ነው። በብርሃን ከተመላለስኩ በትክክል ከእግዚአብሔር ጋር ህብረት እያረኩ ነው ማለት ነው። በብርሃን ካልተመላለስኩ ግን ጨለማ ውስጥ ነኝ ያለው የሚል ነው እና በጣም ትልቅ
በጣም ብዙ ሰዎች ማለት ያልገባን ስለሆነ ነው። ምክንያቱም በቃ ለእግዚአብሔር የተለየን ከሆነን ተለይተን መገኘት አለብን። ግን ዓለማዊም ጋር ተመሳስለን መንፈሳዊም ሰው ጋር ስንሆን መንፈሳዊ እንሆናለን። ዓለማዊ ጓደኞቻችን ጋር ስንሆን ዓለማዊ እንሆናለን። ይሄ እግዚአብሔር አይቀበለውም። ስለዚህ እባካችሁ
አንዱ እንትን ብለዋል፣ እኛ የጠላ ቤት እንትን አይደለንም፣ ብርጭቆ አይደለንም ይላል። ጠላ ቤት ሲያወሩ የሰማሁት ጠላ ቤት አሉ። ጠላ ለሚጠጣ ሰው ለመጣ ሰው ጠላ ይቀዱበታል፣ ልክ ይለዋል። ጠላ ውሃ ደግሞ መጠጣት ለሚፈልግ ሰው ደግሞ ጠላውን ያለቀልቁትና ውሃ ይቀዱለታል እና ለሁለቱም ያገለግላል ማለት ነው። እና እንደዛ እንዳንሆን ዛሬ የእግዚአብሔርን ሀሳብ share ያደርገናል። ከእርሱ ጋር ደግሞ የእግዚአብሔርን ቃል እንካፈላለን። መልካም ጊዜ።
ስሜ ተስፋነህ ተፈራ ነው። በኢቫ ቅዳሜ ወጣቶች ፕሮግራም ላይ የገባኝን ላወራችሁ ነው የመጣሁት። ዛሬ ማውራት የምፈልገው ሀሳብ ስለሚያወራ ህይወት ነው። ለዚህ ክፍል ደግሞ መነሻ የሚሆነኝ አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 1 ጀምሮ ባሉት ሀሳብ ላይ ነው ማውራት የምፈልገው። ሐዋርያው ጳውሎስ ነው ይህንን መልእክት የጻፈውና የተሰሎንቄ ሰዎች ጋር ለ3 ሳምንታት አብሮ እንዳሳለፈ መጽሐፍ ቅዱስ ይነግረናልና በእነዚህ በ3 ሳምንታት ውስጥ ከጳውሎስ ጋር የእግዚአብሔርን ቃል የተማማሩ የተሰሎንቄ ሰዎች ምን አይነት ህይወት ነበራቸው የሚለውን ነገር ነው ማውራት የምፈልገው። እነዚህ የተሰሎንቄ ሰዎች ጳውሎስ እነሱን ከማግኘቱ በፊት ሌላ እምነት የነበራቸው፣ ሌላ ህይወት የነበራቸው ሰዎች ናቸውና ጳውሎስ መጥቶ ካገኛቸውና የጌታን ቃል ከሰበከላቸው በኋላ ግን ቁጥር 2ና 3ን ስናነብ ደስ የሚል ህይወት እንደነበራቸው በመልእክቱ ጽፎላቸዋል። ከነዚህም መካከል ዛሬ በደንብ ላወራበት የምፈልገው የመጀመሪያው ሀሳብ ስለ እምነት ስራ ያወራል፣ ስለ ፍቅር ድካም ያወራል፣ ስለ ተስፋ መጽናት። ሐዋርያው ጳውሎስ ስለ እነዚህ ሰዎች ስለ እነዚህ ስራቸው እግዚአብሔርን እንደሚያመሰግን ሲናገር በዚህ ክፍል እናያለንና አንደኛ ተሰሎንቄ ምዕራፍ 1 ላይ ያለውን ሀሳብ ነው ማውራት የምፈልገው። እዛ ክፍል ላይ ጳውሎስ ስለ እነሱ የሚናገራቸውን ዋና ዋና ነገሮች ማውራት እፈልጋለሁኝ። እነዚህ ሰዎች ስለ እምነት ስራቸው፣ ስለ ፍቅር ድካማቸውና ስለ ተስፋ መጽናታቸው ሲያወራ እንመለከታለን። እምነት ንግግር ብቻ አይደለም፣ ወሬ ብቻ አይደለም፣ ተግባርን የሚጠይቅ ህይወት ነውና ያንን ህይወት የተሰሎንቄ ሰዎች በደንብ ተግብረው ስለተገኙ ጳውሎስ ስለዛ ስለ እምነት ስራቸው እግዚአብሔርን እንደሚያመሰግን እዛ ክፍል ላይ ያወራል። ሁለተኛው ሀሳብ ደግሞ ጳውሎስ አንስቶ እነሱን ያመሰገነበት ምክንያት የፍቅር ድካም ነው። እርስ በርስ ይዋደዱ ነበረ። ከተረዱት ከእግዚአብሔር ቃል አንጻር ይሄ ወረት በሌለው በትክክለኛው መጽሐፍ ቅዱሳዊ በሆነ ፍቅር የታነጹ ሰዎች ነበሩ። ሶስተኛ ላይ ጳውሎስ የሚያነሳው ደግሞ ስለ ተስፋ መጽናት ነው እና የተስፋ መጽናት ማለት ጌታ ኢየሱስ ክርስቶስ እንደሚመጣ በማሰብ ኢየሱስ ክርስቶስን ይጠብቁበት የነበረው መንፈስ ጳውሎስን አስገርሞት ስለ እነዚህ ሰዎች ጳውሎስ ሲያወራ እንመለከታለን። እኔ ምንድን ነው የገባህ ካላችሁኝ፣ ዛሬ ከነዛ ሰዎች የተሻለ በጌታ ቤት የመቆየት፣ እግዚአብሔርን የማገልገል፣ መጽሐፍ ቅዱስን የማንበብ አጋጣሚዎችን አግኝተን ከዚህ ቃል አንጻር የኛ ሕይወት ምን ይመስላል? ከእምነት ስራ፣ ከፍቅር ድካም፣ ከተስፋ መጽናት ሕይወታችንን እንዴት ነው የምናየው? ልክ እንደ ተሰሎንቄ ሰዎች በተግባር የተደገፈ የፍቅር ሕይወት አለን ወይ? እምነታችንን በስራ እየገለጠን ነው ወይ? ወጣቶች እንደመሆናችን መጠን በዚህ ዘመን እኛን የሚፈልጉ ብዙ ነገሮች አሉ። ሊያጠፉን የሚፈልጉ፣ ከእግዚአብሔር ሀሳብና ፈቃድ ሊያስወጡን የሚፈልጉ እጅግ በጣም ብዙ ነገሮች አሉና ከነሱ ሕይወት ልንማር የሚገባው እጅግ ብዙ ነገር አለ። እያንዳንዳችን በያለንበት፣ በምናገለግልበት፣ በምንኖርበት አካባቢ ሕይወታችንን በደንብ check እንድናደርግ እፈልጋለሁኝ። ከዚህ ቃል አንጻር ሰዎቹ ከጳውሎስ ጋር ለ3 ሳምንታት ቆይተው እንደዚህ አይነት ጠንካራ የሆነ የህይወት ስርዓት፣ የህይወት አካሄድ፣ ክርስቶስን ማሳየት የሚችል ህይወት ከነበራቸው እኛ በጌታ ቤት አይደለም 3 ሳምንት፣ 3 ዓመት ከዛም በላይ ጌታ ቤት ቆይተን ህይወታችን ምን እንደሚመስል አንዳንዴ check ሳናደርግ የምንቀርበት አጋጣሚዎች ሊኖሩ ይችላሉ። ህይወታችን ምን ይመስላል? የምር ክርስቶስን ያሳያሉ ወይ? ክርስቶስን ያወራሉ ወይ? የጳውሎስ ለነሱ የጌታን ቃል ለ3 ሳምንታት አብሯቸው ካሳለፈ በኋላ ስደት ተነስቶበት ወደ ቤሪያ እንደሄደ መጽሐፍ ቅዱስ ይናገራል። ከዛ በኋላ ጢሞቴዎስና ሲላስን ወደ ተሰሎንቄ እንዲሄዱና ስለ አማኞች information እንዲነግሩት ልኳቸው ነበረና ሲመለሱ ለጳውሎስ ደስ የሚል ነገር ነው የነገሩት። እነዚህ ሰዎች ወደኋላ አልተመለሱም። የሰሙትን ቃል ተግባራዊ አድርገው እንደተገኙ እነ ጢሞቴዎስ ለጳውሎስ መጥተው ነገሩትና እሱም ጻፈላቸው። በመቄዶንያና በአካይ ምንም ስለ ጌታ መናገር እስከማያስፈልግ ድረስ ሕይወታችሁ ምሳሌ ሆኗል። በብዙ መከራ የመጣውን የጌታን ቃል በደስታ እንደተቀበሉ ፍሬ እንዳፈሩ ነግሯቸዋልና እኛ በተለያየ አጋጣሚ የምንሰማውን የጌታን ቃል እንዴት ነው የምንረዳው? እንዴት ነው ተግባራዊ የምናደርገው የሚለውን ነገር ልናይና ልናስተውል ይገባል። እንግዲህ በጉብዝና ወራቶቻችን ጌታን ልናስብ፣ ጌታን ፈቃድ ለመፈጸም ከእግዚአብሔር ጋር የሚኖረን ጤናማ አካሄድ ነው ፍሬያማ ሊያደርገን የሚችለው። እና በመጨረሻ ማውራት የምፈልገው ከምንሰማው ከጌታ ቃል አንጻር ሁላችንም ፍቅራችንን በተግባር ልንገልጽ ይገባል። እምነት ደግሞ ያለ ስራ ምንም ዋጋ የለውም፣ ጥቅምም የለውም እና እምነታችንንም እንዲሁ በስራ የምንገልጥ ሰዎች ልንሆን ይገባል። ጌታ መጣለው ብሎ ነው የሄደው። ስለዚህ መቼ እንደሚመጣ አናውቅምና ሁላችንም ሁሌ ተዘጋጅተን ልንጠብቀው ይገባል። አመሰግናለሁ።
ውድ ተመልካቾቻችን በቆይታችን በጣም ደስተኞች እንደነበራችሁ ተስፋ እናደርጋለን። ሰዓታችሁና ጊዜያችሁን መስዋዕት አድርጋችሁ ስለተከታተላችሁን በጣም ነው የምናመሰግነው። ፕሮግራሙን በመምራት ወደ እናንተ ስናደርስ የነበረው እኔ ሩት አምባይና
እንዲሁም ደግሞ እኔ ኤልያስ ወንድሙ ከመላ የስቱዲዮ ባለሙያዎች ጋር ነበረ። ይህም ፕሮግራም በተለያየ መንገድ እንግዲህ መመልከት ያልቻላችሁ ተመልካቾቻችን በዩቲዩብ ቻናላችን Evangelical World ኢቫ ቅዳሜን subscribe በማድረግ እንድትመለከቱ እንጋብዛለን። እንዲሁም ደግሞ በቴሌግራም ቻናላችን @ኢቫ ቅዳሜ join በማድረግ በየዕለቱ የምንለቃቸውን መንፈሳዊ ጽሁፎች እንድታነቡ እየጋበዝን ሳምንት ደግሞ በሌላ ፕሮግራም በሌላ አቀራረብ ወደ እናንተ የምንመጣ ይሆናል። እስከ ሳምንት ድረስ መልካም ሳምንት።